ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመር። የዛሬ እንግዳይ አቶ የሺዋስ አሰፋ ናቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ሊቀመንበር። ስሜ ነባይ ፈርስ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛለሁ። እጅግ በጣም አመሰግናለሁ ጥሪያችንን ተቀብለው ስለመጡ። እንኳን ደህና መጡ።
እንኳን ደህና ቆየኝ። እኔም በጣም አመሰግናለሁ ለግብዣው።
እሺ፣ ወደ ጉዳያችን ስንገባ የመጀመሪያ አጀንዳችን መሆንም ስለሚገባው እንግዲህ ኢዜማ በተለይ በዜግነት ጉዳይ ላይ፣ በማህበራዊ ፍትህ ጉዳይ ላይ ስሙም እንደሚያመላክተው ልዩ ትኩረት ሰጥቶ የሚሰራና ለዚህም የሚታገል ፓርቲ ነው። ነገር ግን ከለውጡ በኋላ ደግሞ የማህበራዊ ፍትህ ጉዳይ እንደዚሁም ደግሞ የዜግነት ጉዳይ አደጋ ላይ እየወደቀ ነው የሚሉ አካላት በተለይ ሰሞኑንም የነበሩ ተከታታይ የሆኑ ክስተቶችን እያነሱ በተለይ ኢዜማ እዚህ ጉዳይ ላይ ላለፉት 2 ዓመታት ዝምታን መምረጡ እየተንከባለለ ለመጣውም ችግር አይነተኛ መገለጫና ኢዜማም በስም እንጂ በተግባር ያልሆነውን እየኖርኩ ነው ብሎ የሚናገር የዝም ብሎ የፕሮፓጋንዳ ፓርቲ ነው የሚሉ አካላት በርካቶች ናቸውና ሰሞንኛ ሁኔታውን ከዚህ ጉዳይ ጋር አያይዘው ሀሳብ።
በጣም አመሰግናለሁ። እንግዲህ እንዳልኩ ለግብዣም አመሰግናለሁ። ሀሳባችንም እንደ ፓርቲ ምንድን ነው ለህዝብ ይዘን የመጣ ነው ብለውንም በብዙ መድረኮች የገለጽን ቢሆንም በዚህ በነጻ ሀሳብ ለመግለጽ ስለፈቀድክልኝ በጣም አመሰግናለሁ። ሁለቱ አብረው አይሄዱም። ዝም ብሏልና የፕሮፓጋንዳ ፓርቲ ነው የሚለው ሁለቱ አብረው የሚሄዱ አይደለም። ኢዜማ ዝም ያለም አይደለም፣ የፕሮፓጋንዳ ፓርቲም አይደለም። ኢዜማ አይደለም ለ2 ዓመት ለ2 ሳምንት እንኳን ዝም አላለም። በየጊዜው መግለጫዎች ያወጣል። ምናልባት የመግለጫዎቹን ብዛት ለተመሰረትንበት አንድ ዓመት ብናካፍለው ምናልባት በየ15 ቀኑ መግለጫ ያወጣል ኢዜማ። ግን እንዴት ነው መግለጫ የሚያወጣው? በመጀመሪያ እውነት መሆኑን ያጣራል። ከዛ በኋላ ይህንን ሀሳብ ብንገልጸው ለኢትዮጵያ ቀጣይነት፣ ለዜጎች እኩልነት አስተዋጽኦ ያደርጋሉ ብሎ ኃላፊነት እንደሚሰማው ፓርቲ ይመዝናል። ጊዜ ያህል ማለት ነው። ከዛ ቀጥሎ ደግሞ የመፍትሄ ሀሳብ ይጠቁማል። ስለዚህ ፖለቲካውን ለማዘመን የሚሞክር የፖለቲካ ድርጅት እንጂ በፍጹም ዝምተኛ አይደለም። መገለጽ ያለባቸው የኢትዮጵያን ነባራዊና ቀጣይ ሁኔታዎች የሚፈትኑም ተጽዕኖ የሚኖራቸውን ጉዳዮች ላይ እንደውም ጠንከር ያሉ መግለጫዎችን በመስጠት ነው የሚታወቀው።
እንደውም ካነሱት አይቀር ወደ ኋላ ላይ በስፋት እናነሳዋለን። ይሄ የማዘመን ጉዳይ በተለይ የፓርቲን ጉዳይ የማዘመን ጉዳይ ላይ ከዚህ ከሊቀመንበርና ከመሪ ጋር በተያያዘ ሰፊ ትንተናዎች አሉ። ዓለም አቀፍ አሰራሩ እንደሚያመለክተው በዚህ አይነት የአደረጃጀት መዋቅር ውስጥ ያሉ በተለይ የዚህ የጥላ ካቢኔ ፍልስፍና ጉዳይ ላይም እንደተመለከተው ከመግለጫ በዘለለ ከፍ ወዳሉ የተለያዩ ተቃውሞን የመግለጫ መንገዶችን አድማን እስከሚጨምር ድረስ ሁሉ መንግስትን ጫን ወዳለ አይነት ጉዳይ ውስጥ መግባትን ያካተተ ነው ፍልስፍናው። ስለዚህ በዚያም ደረጃ ደግሞ ስለማትታዩ አሁንም የመግለጫ ፓርቲም ናችሁ የሚሏችሁ ደግሞ በርካቶች ናቸው። እርሱም እንዳሉት መዓት ነው መግለጫችሁ። የመዓትነቱን ያህል ግን መግለጫ ወጥቶ ዝምታው ምንድን ነው? በክትትል አንዷን ጉዳይ መንግስት ሊፈጽማት የሚገባውን ጉዳይ በተለይ ማህበራዊ ፍትህንና ዜግነትን የተመለከቱ ጉዳዮች ላይ በመግለጫ ማውጣት ብቻ ሊወሰን አይገባውም ነበር እንደ ፍልስፍናው። አሁንም ቀደም ሲል እንደነገርኩት አይነት መርህ የሚከተል እስከሆነ ድረስ ለምን ሲሉም ነው የሚጠይቁት።
እውነት ነው። እንደዚህ አይነት ጥያቄ መጠየቁ ፓርቲው መኖሩንም የሚያሳይ ነው። ማለት በዚህ ደረጃ መኖሩ በመጀመሪያ ለዜጎች እኩል ለመቆም ዜጎች ላይ ሁሉ መድረስ መቻል ያስፈልጋል። በእውነት ኢትዮጵያ ውስጥ በኢዜማ ደረጃ ኢትዮጵያን ከጫፍ እስከ ጫፍ ያደረሰ የፖለቲካ ድርጅት የለም። ይሄ የራሱን ዑደትና ፈተና አልፎ ነው ከ547 የምርጫ ወረዳዎች 435 መድረስ የቻለው።
ይሄንን እንዴት ነው ማህበራዊ ፍትህን እስከ ማምጣት ልንገፋ የምንችለው? በትክክል ፕሮግራማችን ላይ ደንባችን ላይ የተቀመጠ ነገር ነው። ከዛ በኋላም የፖሊሲ ሰነድ አዘጋጅተን የምንንቀሳቀስበት ነው። አስፈላጊ ሆኖ ዝም ያልንበት ወይም ህዝብ ያላንቀሳቀስንበት ወይም መግለጫ ያላወጣንበት ምንም issue የለም ነው እኮ እያልኩ ያለው፣ ምንም issue። ከዛ በተረፈ እንግዲህ 2012 ነበር ምርጫው ይደረግ የነበረው። እነዚህን ሀሳቦች አንስተን ህዝብ አነቃንቀን ተመርጠን እነዛን ተግባራዊ ለማድረግ ነው የነበረው። ማዘመን ማለትም የፖለቲካ ሀሳቢዎችን ከሃይማኖት፣ ከብሔረሰብ እና ከሌሎች ፍጥጫዎች አውጥቶ ወደ ዜጋው ኪስ ሊገባ በሚችል የፖሊሲ ሀሳብ ማወዳደር መቻል ማለት ነው። ስለዚህ የትኛውም ቅድም የጠቀስካቸው ነጥቦች ላይ ኢዜማ የሰነፈበትና ያልሰራበት የለም። አደራጅቷል እንዳልኩ በመላ ሀገሪቱ በ10ሩም ክልሎች በሁለቱም የከተማ አስተዳደሮች መዋቅሩን ዘርግቷል። ሁሉንም ዜጋ መድረስ ችሏል። ቅድም እንዳልኩ መግለጫዎቹንም ሆነ ሌሎች ሀሳቦችን ስንሰነዝር በተጨባጭ መረጃ የምናደርግበት ምክንያቱም በሁሉም የሀገሪቱ ክፍል መዋቅሩ ስላለን ነው። ስለዚህ በእኔ እምነት እንዲያውም ለኢትዮጵያ ሕዝብ ለየትኛውም ዜጋ ተስፋ የሆነ
እሱን እኮ ነው የምሎት። አሁን ተስፋነቱ በተለይ አሁን ሰሞኑን ከዚህ ከመሰብሰብ ነጻነት ጋር እንግዲህ የአንድ ዴሞክራሲያዊ ስርዓትን እገነባለሁ ከሚል አካል ከሚጠበቁ መሰረታዊ ጉዳዮች መካከል አንዱ የመሰብሰብ፣ የመደራጀትን የመሳሰሉትን ህገ መንግስታዊ መብቶች ማክበር ነውና በመሰረቱ የተሰጠው ምክንያት ላይ አቋማችሁ ምንድን ነው? አስተዳደሩ እናንተን ሰሞኑን ከመሬት ወረራ ጋር በተያያዘ ልታደርጉ የነበረውን ፓናል እና ከዚህም አኳያ እንዲያዩት ነውና ምን ይላል እኮ እንትኑ የዚህ የፓርቲው መሪ ጥላ ካቢኔ የሚባለው የፖለቲካ እንቅስቃሴዎችን በማደራጀትና በመምራት ህዝባዊ ስብሰባዎች፣ ኮንፈረንሶች፣ ክርክሮች፣ የተለያዩ የውይይት ወይም አድቮኬሲ ስራዎችን በማከናወን የድርጅቱ ተልዕኮ እንዲሳካ ከመጣርም በላይ ገዢው ፓርቲ ዴሞክራሲያዊ መብቶችን ገድቧል ብሎ ካመነ የትግል ስልቱን ከፍ በሚያደርግ ሰላማዊ ሰልፎችና የስራ ማቆም አድማዎችን እንደሚችል፣ በዚህም የመፍትሄ ካልተገኘ ደግሞ ህዝባዊ እምቢተኝነት እንቅስቃሴዎች ውስጥም እንደዚሁ መግባት የሚችልበትን አማራጭ ነውና የሚቀመጠው። ስለዚህ 2 ዓመት የሞላው ፓርቲ መግለጫ ላይ ተቸክሎ መቅረቱ ማለት ደረጃው ያው እንደሚታየው ነው። እንግዲህ ከዜግነት መብት ጋር በተያያዘ መግለጫዎቻችሁ ራሳቸው የሚናገሩትን በመጠንም በጥልቀትም ምን ያህል እየጨመረ መሆኑን መግለጫዎቻችሁ እያመላከቱ ግን ከዚህ ፈቀቅ ወዳለ እርምጃ ለምን ራሳችሁ ላይ መጣ ዝም በማለታችሁ አይነት ነው። እንግዲህ በነገራችን ላይ እነዚህ አስተያየቶች የሚበዙት ከአባሎቻችሁ ጭምር ነው። በፌስቡክ ገጾቻቸው ላይም እንደዚሁ ስለምንመለከት ከፍተኛ አመራሮቻችሁን ጨምሮ።
መልካም። መጀመሪያ 2 ዓመት የሚለው 1 ዓመት ወይም 1 ዓመት ከወራት በሚል ይስተካከል።
እንደ ተመሰረታችሁ እንጂ ያው እንቅስቃሴያችሁ ከዛም ቀደም ይላል ተብሎ ስለሚታሰብ።
አዎ። ሁለተኛው እና ዋናው ነገር ያልኩህ እኛ አማራጮቻችንን አቅርበን ባለፈው በኮሮና ምክንያት በተላለፈው ምርጫ ላይ ተመርጠን ማህበራዊ ፍትህ ሀገሪቱ ላይ እናሰፍናለን ነው የኛ እንቅስቃሴ ነበረው። ከዚህ ያለፈ ህዝብን ማደራጀት፣ ማንቀሳቀስ እና ሌሎች የትግል ስልቶችን በሚጠይቅ ሁኔታ ላይ ስንደርስ እሱን አናደርገውም ማለት አይደለም።
አሁን ያለው ሁኔታ ይህን አያጠይቅም። እንደዚህ ነው የሚሉት እንግዲህ ብዙዎች አስተያየት ሰጪዎች ከእለት እለት እየሆነ ያለው ነገር ወደዚህ ደረጃ የሚገፋ ነው። አሁንም እንደሚታሰበው በለውጥ ጊዜ ያጋጥማል በሚል የሚታለፍ አይደለም ሲሉ ነው የሚከራከሩትና አሁንም ለዚህ የሚያበቃ ክስተት ሁኔታ የለም ብለው ነው የሚያስቡት።
የሚያበቁ ሁኔታዎች አሉ። እኔ ጥያቄው ከዚህ በፊት ለምን አላደረጋችሁትም ከሆነ ነው ይህንን እየመለስኩ ያለሁ እንጂ አሁን የምናያቸው ዜጎች ላይ የሚደርሰው ነገር ለውጥ ላይ ራሱ የመንግስት አካል ጭምር የሚያደርሰው መሰናክል ወደዚህ የሚገፉ ናቸው። ግን ቅድም እንዳልኩ ኃላፊነት መውሰድን የሚያክል በተለይ እንደ ፓርቲም እንደ ዜጋም የሚያም ነገር የለም። ስለዚህ ይህንን ኃላፊነት ወስደን ነገሮችን መዝነን መሄዳችን ሊያስመሰግን ይገባል እንጂ ሊያስወቅስ የሚገባ አይመስለኝም። ከዚህ በኋላ ግን
ምን አይነት ኃላፊነት ማለት ነው?
ኃላፊነት ማለት ያለንበትን ሁኔታ ገምግሞ ይሄ አገር ሰላም ሊያደርግ ይችላል ወይስ ሊበጠብጥ ይችላል፣ አገረ መንግስትን ሊያስቀጥል ይችላል ወይስ ሊያፈርስ ይችላል? የኃይል አሰላለፎቹ እንዴት ናቸው? ይህን በማድረጋችን የትኛውን ነው የምናግዘው? ለሀገሩ ውስጥ ለዜጋው ይጠቅማሉ ብሎ መዝኖ መንቀሳቀሱ እንደ ፓርቲ ሊያስመሰግን ነው የሚገባ የሚል እምነት ነው ያለን።
ግን ደግሞ ይሄም ጉዳይ በራሱ ደግሞ ወዴት እየወሰዳችሁ ነው? ምናልባት መረጃዎችን አይታችሁ ከሆነ የመኢሶን ነገር ተመልሶ ሊመጣ በሚመስል ደረጃ ላይ ኢዜማ እየታየ ነው፣ የንጉሥ አጫዋችነት ሚናንም እየተወጣ ነው በሚል በተለያዩ መገለጫዎችም የኃይል አሰላለፎችን ተንተርሶ እየተነገረ ነው። በተለይ ቀደምም ሲል አሁን እዚሁ አቋም ላይ እንዳላችሁ የሚያመላክተው አሁን ሀገራችን ከመቼውም ጊዜ በተሻለ ያለ ስጋት ፖለቲካ የሚሰራበት ጊዜ አግኝታለች። ምናልባትም ይህን እድል ዳግም የማናገኘው ብቻ ሳይሆን ከዚህ ቀደም አግኝተነው የማናውቀው ነው። እኛም ይህ ጊዜ እንዳያመልጠን ሁላችንም ልንጠብቀው ይገባል የሚል አቋም ብዙ የኢዜማ አመራሮች ላይ ይስተዋላል። እርስዎም አሁን እያሉኝ ነው። ከዚህ ቀደምም የኢዜማን መሪ እዚችው ጠረጴዛ ላይ ቃለ ምልልስ በምናደርግ ጊዜ እንደ ሚዲያ ጭምር ልንጠብቅ ይገባል፣ አንተም በዚህ አግባብ ነው መንቀሳቀስ ያለብህ የሚል ወቀሳ ጭምር ነው ያስተላለፉትና እንደዚህ አይነቱ አቋም ነው የመኢሶን ነገር የሚል ነገር እየተነሳባችሁ ነውና ብዙዎች ተመልክተውት ከሆነ እስቲ ምንድን ነው ይሄ ነገር የሚመስል ነገር አለው?
በፍጹም የለውም። ሌላ ልምድ ስለሌለ ነው። ከመኢሶንና ከኢህአፓ ውጭ፣ ከደርግና ከምናምን ውጭ ሌላ ልምድ ስለሌለ ሌላ ምሳሌ ልጠራ አልችልም። ምናልባት ወደፊት ግን እንደ ኢዜማ የሚባልበት ጊዜ ይመጣ ይሆናል፣ ፖለቲካው ከሰለጠነ ማለት ነው። በጣም ስሜነህ ያነሳኸው በጣም important ነጥብ አሁንም የምናምንበት በ1953 እንደ ሀገር ሞከርን ለውጥ ወደቅን። በ67 ሞከርን ወደቅን። በ83 ወያኔ ሲገባ እድሉ ነበር ወደቅን። በ97 ምርጫ ተደርጎ አልቻልንም ወደቅን። አሁን በአሁኑ ሰዓት ኢትዮጵያ እንደ አሜሪካና እንደ አውሮፓ የሚባለው ይቅርና ለነጻነታቸው እንዳገዝናቸው የአፍሪካ ሀገሮች እንኳን ዲሞክራሲን exercise ማድረግ አልቻልንም። ስለዚህ ይሄ እድል እንዳያመልጠን በጥንቃቄ እንጠቀምበት፣ ሚዲያውም ፓርቲውም በኃላፊነት ይንቀሳቀስ ማለት በእውነት የትልቅነት መገለጫ ነው የሚል እምነት ነው ያለን።
በኃላፊነት ጭምር ብቻ አይደለም። በነገራችን ላይ ኢዜማ ብዙ አመራሮቹም even መሪውም የሚናገሩትና ወደ በኋላ ላይ በሌሎች ምሳሌዎች እናነሳዋለን። ከፉክክር ስሜት ነፃ በሆነ መንገድ ልንደግፈው ይገባል በሚል ጭምር እንደ አንድ ፓርቲ ከዚህ በላይ የሆነ የአንጋሽነት ሚናን መጫወት አለ።
የሚነግስ ሲኖር እኮ ነው መጀመሪያ። ይኸውልህ አሁን ኢትዮጵያ ውስጥ በአቶ መለስና በህወሓት፣ በህወሓትና በኢህአዴግ፣ በኢህአዴግና በመንግስት መካከል ምንም ትንሽ መስመር እንኳን ልዩነት የለም። ስለዚህ አንዱ ላይ የምታሳርፈው ዱላ አገርህንም አብሮ ይንደዋል። ያ አሁንም ቀጥሏል። በመሪውና በፓርቲው፣ በፓርቲውና በመንግስት መካከል መስመር የለም። ስለዚህ የምታሳርፈው ዱላ አገርህን እንዳያፈርስ ትጠነቀቃለህ። ያንተንም የሌላኛውንም አንዳንድ ጊዜ ስታሽከረክር ያንተንም ከዛ በኩል የሚመጣውንም እንደምትጠብቀው ማለት ነው። ኢዜማ ውስጥ ያለ ሰው በምንም ቢያንስ ያለፈ የታሪክ የትግል ታሪካችንን አይቶ በምንም ማንለወጥ መሆናችንን መመስከር ይቻላል። ግን ይህንን ኃላፊነት መውሰድ ደግሞ ቅድም እንዳልኩ ሊያስመሰግን ነው የሚገባው። ስሜትን መግለጽ እኮ by the way ለሰው ጤንነት ነው፣ ለሚናገረው ለሚሰማው ነው ዕዳ የሚሆነው እንጂ ስሜትን መዋጥ ስሜትን መግዛት ትልቁ ገበያ ነው። By the way እንደፈለጉ መናገር እንደፈለጉ መሆን በጣም ቀላሉ ነገር ነው። ግን የት ነበር የምንደርሰው? ለምሳሌ ቅድም እንዳልኩህ ኢዜማ ትልቅ መዋቅር ነው ያለው። ያንን ይዞ እስከ ጫፍ ቢገፋ የት ነበር ያለ ነው አሁን? ስለዚህ እያንዳንዷን እርምጃችንን ቅድም እንደጠራውልህ ዓመተ ምሕረቶች ተርታ እንዳይሆን ያሁኑ ደግሞ ለጊዜው አሁን አየለ ከበደ ይባል ይሆናል ይሄንን ያበላሸው። ካለፈ በኋላ ግን እንደ ትውልድ እንዳለ ነው የምንወቀስበት፣ ልክ የ60 ትውልድ የምናምን ትውልድ እንደሚባለው። ስለዚህ አሁንም እምነታችን ነው ይሄንን በጣም ብዙ ድርሻ የመንግስት ነው፣ በስርዓትና በኃላፊነት መንቀሳቀስ አለበት። እኛም ግን እንደ ዜጋ ስሜታችንን ውጠን መንቀሳቀስ አለብን።